ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። ውዶቼ ይሄንን መልእክት share አድርጉልኝ። እውነት በደንብ በደንብ share አድርጉልኝ። ወሳኝ ወሳኝ የሆነ ነገር ነው። ሌላው ነገር ደግሞ ለቤቱ አዲስ ከሆናችሁ ቤቱን subscribe አድርጉ፣ ቤተሰብ ሁኑ እና ይሄ ሁለተኛ ቻናሌ ነው። Subscribe አድርጉልኝ ውዶቼ። ምን መሰላችሁ፣ ሁል ጊዜ የሰው ልጅ በጭቅጭቅ ወይንም በስድብ አይመለስም። አንድ ሰው ራሱ ነው ራሱን ወቅሶ ወደ ቦታው ሊመለስ የሚችለው። ምንድን ነው ይሄንን ልልበት የቻልኩት ምክንያት፣ ወደ point ኡ ስገባ እኔ የምለው ለምንድን ነው በተደጋጋሚ አንድን ሰው ካልወቀስ ካልተሳደብኩኝ የምትሉት? አብዛኞቻችሁ መጀመሪያ የምትናገሩትን ነገር አስተውሉ እንዴ። ብሩኬ ለሀይሚ ፍቅር ያላሳሰበ ለሰው ታስባለ ምናምን ምናምን፣ ምን አመጣው ይሄ እንደዚህ አይነቱ ነገር? አሁን ላይ የታያችሁ እንደማያስብላት እንደዚህ ብላችሁ የምታወሩ ሲጀመር በብሩኬና በሀይሚ መሀል ክፍተት እንዲፈጠር የምትፈልጉ ናችሁ። በጥንቃቄ ስነግራችሁ ከማንም በላይ ያስብላታል። ወንድ ልጅ ነው፣ እልህ ይዞት ነው። ተረጋጉ። ይሄንን ልጅ ሁላችንንም ተነስተን አፋችንን እየከፈትንበት ያልሆነ ውሳኔ እንዲወስን ነው እያደረግነው ያለ ነው። እንዴ I know የሀይሚ ጉዳት፣ የሀይሚ መከፋት፣ የሀይሚ አንዳንድ ነገሮች ገብቶናል። እሱም እኮ ባይናገርም በውስጡ የተጎዳበት ወይንም ያዘነበት case ሊኖር ይችላል። ብዙ ጊዜ ዝምተኛ ሰዎች በዝምታቸው ብቻ ነው የሚያሳልፉት። ተናጋሪ ስንሆን ደግሞ ውስጣችን ማስቀመጥ ሳንችል ስንቀር በምላሳችን እንለፈልፋለን። እና ይሄንን ብሩኬን ወደ ሌላ ነገር እንዲያስብ አናድርገው። እስቲ ለቀቅ እናድርገው። ወረድንበት እኮ ወረድንበት። ይሄ prank ከተጀመረ ጊዜ ብዙ ነገር ብለነዋል እና ብዙ ሁል ጊዜ ወቀሳ አያስፈልግም። አንዳንድ ጊዜ ለቀቅ እናድርገው። እንዴ ወንድ ልጅ ነው፣ እሱ ነው መወሰን የሚችለው ማንኛውንም ነገር። እና ይቺ ሴት መጣች፣ ይቺ ሴት መጣች ብሎ ሀይሚን ይተዋታል ማለት ነው። ለእናንተ እንደዛ ነው የምታስቡት? ከሀይሚ ጋር ያለው ግንኙነት ያልቃል ማለት ነው እንዴ? ሲጀመር ይችን ሴት ሀይሚስ ልካስ ብትሆን፣ ሀይሚን እኔ ዛሬ የተረዳሁት ሀይሚ እንደላከቻት ነው። ሀይሚ ላከችበት ምክንያት ደግሞ ምንድን ነው? አንድ ነገር ተረድቻለሁ። በባለፈው ጊዜ ምን አለ ብሩኬ፣ ሄደሻል ወይ ባለፈው የተናገርሽውን ነገር እንዳትረሽው፣ ባለፈው ያልሽውን ነገር እንዳትረሹ ምናምን ነገር ማለት እኔ የራሴ ህይወት አለኝ የተደበቀ ሂድልኝ ምናምን ነገር ያለችው ጊዜ ያንን ነው አስቢው ያላት። እና ዛሬ ላይስ ብሩኬ ከዛ አስተሳሰቡ ወጥቷል። ዛሬ ላይስ ለእኔ ቦታ የለውም፣ ይቺ ልጅ አፍቃሪ ነኝ ብላ ስትመጣ ምን አይነት መልስ ይመልስላታል የሚለውንም ለማየት ለመገምገም ያደረገችው ነገር ይሆናል ቅማሟ። እና ዝም ብለን አንውረድበት። ሁል ጊዜ አጋጣሚ ያገኘን እያልን አፋችንን መክፈት መጨረሻው አጓጉል ቦታ እንዲገባ ማድረግ ነው። እና ሰዎችን ዝም ብለን ባንከታተላቸው፣ በሆነ ባልሆነው ባንሰድባቸው፣ ባናስቀይማቸው መልካም ነው። ብሩኬና ሀይሚ ደግሞ መቼም ቢሆን አይለያዩም። መቼም ቢሆን ማለት ነው። ለምን ይሄንን ያልኩትኝ በእርግጠኝነት ብዙ ነገር አብሮ ያሳለፈ ሰው በመሀሉ የሆነ የሆነ ክፍተት ሊፈጠር ይችላል፣ ጠብም ሊኖር ይችላል። መጨረሻው ግን ያማረ ነው የሚሆነው። እመኑኝ ውዶች፣ ያማረ የሰመረ እንደውም እጥፍ ድርብ ደስታ ነው የሚሆነው በእነሱ መሀል ማለት ነው። እና ይቺ ሴት መጣች፣ ብሩኬ ለሀይሚ አያስብላትም፣ አንተ የሀይሚ ፍቅር አያሳስብህም፣ ለዚች ልጅ አዘንክላት ምናምን። ሲጀመር እኮ እናውቃለን ብሩኬ ለሴት ልጅ እንደሚያስብ፣ ለሴት ልጅ እንደሚያዝን። ሁሌም የሚለው ነው፣ ሴት ልጅ እንድትጎዳ አልፈልግም፣ ማንኛውም ሴት ብትሆን እንድትጎዳ አልፈልግም ይላል፣ ደጋግሞ ይናገራል። እንዴ ብሩኬ ለምን ለሀይሚ አላሰብክም? ለምን ለሀይሚ እንደዚህ አላልክም ብለን እኮ መናገር ጠፍቶብን አይደለም፣ ጠፍቶብን አይደለም። ነገር ግን ሰው ሁል ጊዜ አይወቀስም። እሱ ልቡ ምን እንደሚያስብ እናውቃለን አናቅም? እሱና ፈጣሪ ናቸው ልቡ ውስጥ ምን እንደሚያስብ የሚያውቁት። ለሀይሚ ምን ያክል ቦታ እንዳለው ራሱ ያውቃል። ሀይሚ ራሱ ይቻ አፍቃሪ ነኝ ባይ ስትመጣ ምን አይነት ፈጣጣ ናት ብላ ፖሰተች። እንዴ ሀይሚ እኮ ሴትነት ይዟት ነው እንደዚህ ወታ ምናምን ነገር አፈቅራለሁ ማለት አቅቷት አይደለም። ብሩኬን ሴትነት ከምንም በላይ ይዟት ነው።
ግን እሱም ቢሆን ሳይወዳት ቀርቶ አይደለም፣ ግጥም አድርጎ ይወዳታል። እሱም ጋር አይን አፋርነት ይዞት ነው። ነገር ግን ሁሉ ነገር ደግሞ እግዚአብሔር አንድ ቀን ያስተካክለዋል። ሰውን ስላስቀየም ነው፣ ስለሰደብ ነው፣ አንስተን ፎቶ ስለዘቀዘቅን ይሄ መፍትሄ ሊሆን አይችልም። ይሄ መፍትሄ ሊሆን አይችልም። አሁን ላይ እኛ መረጋጋት ነው ያለብን። ብሩኬ ብዙ ተበሳጭቷል፣ ሀይሚ ብዙ ተናዳለች። ሁለቱም ንዴት ውስጥ ነው ያሉት። ነገር ግን እዚህ ጋር audience የሚሰጠውን ሀሳብ እያነሳ ሌላ ሀሳብ ያስባል። ሌላ መቀየም ውስጥ ነው እየገባ ያለው እና እንደዚህ አናድርግ። ይኸውላችሁ የዋህ ሰው ደግሞ ትዕግስት የለውም። ከበጣም በላይ ደግሞ ትዕግስቱ ካለቀ አለቀ ነው እና የበለጠ ደግሞ በሀይሚና በብሩኬ መሀል ክፍተት እንዲፈጠር የሆነ ነገሮች እንዲፈጠሩ ባናደርግ መልካም ነው። ይሄ መጨረሻውን እስከምናይ ድረስ በትዕግስት እንጠብቅ። ምናልባት መጨረሻው ያማረ ይሆናል። ብሩኬም አንቺ ጋር ልክነሽ ብሎ ሊረዳት ይችላል። ሀይሚ ደግሞ ያ ወንድ የተባለው ሰውዬ ተደብቋል የተባለው ወንድ የተባለው ሰውዬ ይቺ ጠንፌም ልትሆን ትችላለች፣ አይታወቅም። ለውሳኔ ባንቸኩል፣ ባንወቅስ፣ ለወቀሳ ባንሮጥ እንደኔ መልካም ነው። ማለት ሰውን ደጋግሞ ማስቀየም ጥሩ አይደለም። እውነት ብሩኬ እና ሀይሚን የምንወዳቸው ከሆነ ደጋግመን እንደዚህ ማስቀየም የለብንም። ጋጠ ወጥ ይሄ ዩቱብ ላይ ምናምን የውሸት እንትናችሁን አብዛኞቻችሁ እየለጣጠፋችሁ እየተነሳችሁ ደግሞ ዛሬ በተለቀቀው ቪዲዮማ አብዛኞቻችሁ ዩቱብ ላይ ስትወቅሱት ነበረ። ብሩኬ ለምን ለሀይሚ አታስብም? የሀይሚ ፍቅር አያሳስብህም ወይ ምናምን አንቺ ነግረሹ ነው የሚያስበው። ምድረ እንኩቶ አፋችሁን ዝጉት፣ ዝግት አድርጉት። በቃ ከዚህ በላይ ወቀሳ አያስፈልግም፣ አያስፈልግም። በዛ እኮ እንዴ! ስንት ጊዜ ነው የምትወቅሱት? ስንት ጊዜ ነው የሚወቀሰው ይሄ ልጅ? አያሳዝናችሁም እንዴ? ለሀይሚ ከብሩኬ ውጭ የሚያስብ የሚጨነቅ ማን አለ ሲጀመር? ዝም ብለን ማበጠሪያ አፋችንን አንክፈት።